የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አስመራ ገቡ። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንዳስታወቁት ዛሬ ታህሳስ 16 2017 የሶማሊያው ፕሬዝዳንት አስመራ ሲገቡ በፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸዋል። መሪዎቹ የሁለትዮሽ ግንኙነትን ለማጠናከር እንዲሁም የጋራ ጠቀሜታ ስላላቸው ቀጠናዊና ዓለም አቀፋዊ ጉዳዮች ይወያያሉ ሲሉም አቶ የማነ ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ አስመራ ከማቅናታቸው ከ2 ቀናት በፊት አገራቸው የኢትዮጵያ ወታደሮች ድንበር ጥሰው የሶማሊያ ጦር ላይ ጥቃት ሰንዝረዋል ብላ መክሰሷ ይታወሳል። የኢትዮጵያ መንግስት ይህንን አስተባብሎ ለክስተቱ ተጠያቂ ሶስተኛ ወገኖች ናቸው ማለቱን መዘገባችን ይታወሳል። ኢትዮጵያና ሶማሊያ በቱርክ አንካራ ከዓመት በላይ ሻክሮ የቆየ ግንኙነታቸውን አድሰው ስምምነት መፈራረማቸው ይታወሳል። ኢትዮጵያና ሶማሊያ ውዝግብ ውስጥ በነበሩበት ወራት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተደጋጋሚ ወደ አስመራ ለይፋዊ የስራ ጉብኝት ተጉዟል። ኢትዮጵያና ሶማሊያ በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አደራዳሪነት አንካራ ላይ በተደረገ ውይይት ስምምነት ላይ ከደረሱ በኋላም የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ታህሳስ 14 ወደ አዲስ አበባ ማቅናቱም ይታወሳል። ሰኞ የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዱሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ከሷል። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያና የኢትዮጵያ ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብሏል። የኢትዮጵያ መንግስት ማንነታቸውን ይፋ ያላደረገውንና ሶስተኛ ወገን ያላቸው አካላት የአፍሪካን ቀንድ ለመናጥ ቆርጠው የተነሱ የቀጠናው ሰላም አደፍራሾች ናቸው ሲል ገልጿል። ታህሳስ 15 2017 የውጭ ጉዳይ ሚኒስትር ዲኤታ አምባሳደር ምስጋኑ አረጋ ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዲኤታ አሊ ሞሐመድ ኦማር ጋር መወያየታቸው ተገልጾ ነበር። በተጨማሪም የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊያው አቻቸው አብዱላሂ ሞሐመድ ጋር መወያየታቸውን በማህበራዊ ሚዲያቸው ገልጸዋል። ከሶማሊያና ከኢትዮጵያ አልፎም በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነፃ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟን ተከትሎ ነው። ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላም በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ቆይታለች። በዚህም የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት አድርገዋል። ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎም አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታህሳስ መባቻ ላይ በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ በሰጡበት ወቅት ግን ይህንን አስተባብለዋል። ቱርክ በአገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መደረሱን ፕሬዝዳንቱ አስታውቀዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አንካራ ላይ ተገናኝተው ውይይት ካደረጉ በኋላም ስምምነት ላይ መድረሳቸው አይዘነጋም። የሀገሪቱ መሪዎች ከስምምነት ላይ ከደረሱ በኋላም በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸውም አይዘነጋም። በስምምነቱ መሰረት ሁለቱ አገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ በቅርበት እንደሚሰሩ ተጠቅሷል ሲል ቢቢሲ ዘግቧል።